ልጆች እኔ ጭንቅላቴን አትበጥብጡ። ብሬን እዚህ ጋር ነው ያስቀመጥኩት። በቃ እኔ አሁን ልጮህ ነው በቃ።
እማ ምን አናድሻል? ኧረ
ለምን አልናደድም? አንተ ብሬን አንተ ነው የወሰድከው። በቃ አዎ።
እኔ? አይ ኧረ በስመ አብ እማ ምን ሆነሽ ነው?
ከአንተ ሌላ ማን ነው የሚወስደው? አንተ ብሬ አንተ ከአንተ ነው ሌላ ማን ነው የሚወስደው?
አይ
መከረኛ ለባጃጅ ምናምን እያላችሁ እዚህ ሽቅብ ቁልቁል ስትዘሉ አንተ ነው የምትወስደው። ሌላ ማን?
አይ እማ ስጠይቅ እኔ ሳልጠይቅሽ ወስጄ አውቃለሁ።
አንተ በቃ ብሬን እኔ አላቅልም። አዎ አንተ
አይ እማ ምን ሆነሽ ነው? ኧረ በማርያም ተረጋጊ።
እኔ ነቃቸው። አንተ ልጅ አትማል፣ አትማል በቃ ምንድን ነው ማለና ጊዜ እድሜ ልክ እዚህ ቤት ውስጥ አትማልልኝ።
እንድታምኚኝ ብዬ እኮ ነው። እማ ምን ሆነሽ ነው ዛሬ?
በቃ እኔ ማላ አልፈልግም። አንተ ብሬ አንተ ከአንተ ሌላ ማን ነው የሚወስደው? አንተ
ሰላም ሰላም፣ ውድ ቤተሰቦቼ እና ልጆቼ እንደምን ቆያችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? በዓሉንም እንኳን አደረሳችሁ ልጆቼ። እንግዲህ እንደምታውቁት ይድነቃቸው ከአዲስ አበባ ከመጣ ጀምሮ እኔን prank እያደረገኝ በጣም እያስቸገረኝ ነበርና እያስደነገጠን ጎረቤት ጭምር ሁሉ እየደነገጠን ነበርና እውነት ነው የምላችሁ። እኔም ዛሬ እሱን የተወሰነች ብር እጄ ላይ አለችና እቹትና ብሯም እቺን ብር በሚለብሰው ልብሱ ውስጥ ቁጭ አደርጋለሁ። ያቺን ብር የት ሄደች፣ ብሬን ማን የወሰደው ብዬ ቡራ ከረዩ እንደምፈጥር እንግዲህ ዛሬ ጉድ ነው ማደርገው ይድነቃቸውንና አሁን እሱ ሻወር ቤት ሊታጠብ ሄዷል። ሲመለስ ይድኔ ይሄን ያህል ብር አስቀምጬ ነበር አይተሃል እንዴ ብዬ ስጠይቀው ምን እንደሚል እንግዲህ እንጃ። እንግዲህ እሱ ወይ እሱ መደንገጥ ያው ይደነግጣል። ከደነገጠም ይደንግጥ የራሱ ጉዳይ። ከዛ በኋላ እንግዲህ አብረን እናያለን። እንግዲህ በተረፈ ላደረጋችሁልኝ ነገር በጣም ነው ማመሰግነው። ከዚህ በኋላ ላለውም እሱ ለሚቸገረውም እንግዲህ አበረታቱልኝ፣ እርዱኝ፣ አግዙኝ። እኔን ብቻም አይደለም ልጄን በተለይ በተለይ እየረዳችሁ ነው። እግዚአብሔር ይስጥልኝ። በእውነት በጣም እየረዳችሁ ነው። እኛ እዚህ እንደርሳለን ብለን አላሰብንም ነበር። በጣም ነው ማመሰግነው። የፈጣሪ ነው ምስጋና ግን ከሰው አይደለም። እኔ ምንም የማደርግላችሁ ነገር የለም። በጣም ነው ማመሰግነው። ክብረት ይስጥልኝ። አመሰግናለሁ። እንግዲህ ቪዲዮውን አብረን እናያለን። ተከታተሉ ቤተሰብ። እንግዲህ አሁን ቅድም ብሩን ደብቅ ያለሁኝ እሱ ሻወር ሄዷል። የለም ሲመጣ ድረስ ብዬ ነበረ። አሁን እንግዲህ ሲመጣ ምን እንደምንል አብረን እናያለን ብያችሁ ነበር አይደል ቅድም? አዎ። ስለዚህ አሁን እሱ ሲመጣ እንግዲህ ቡራ ከረዩ ላለው አስደነግጠዋለሁ። ከዛ አብረን እናያለን። ነገር ግን ይድነቃቸውን በዚህ አጋጣሚ ጓደኞቹ ጋር ሊሄድ ይቴ ጋር ሊሄድ ብሎ ነው እሱ አሁን እዛ ሻወር ሄዳለሁ ምናምን እያለኝ ነበር ሻወር ሲገባ የነበረው። ግን ቺን ካሜራውን እየቀረጸ ቪዲዮን እየቀረጸ ያለው በነገራችን ላይ ይቴ ነው። ይቴ አንተ ደግሞ እንዳታስባትተኝ እሺ፣ በእናት አደራህን፣ ለጓደኛ ብለን እንዳታስባትተኝ አደራህን እሺ፣ በእናት ዛሬ እንኳን እስቲ እኔ እንኳን prank ላድርገው። ስለዚህ አሁን ይድነቃቸው የለም እታች ሻወር ነው ያለው። እጠረዋለሁ። ከዛ ጠርቼ ጠይቀዋለሁ። ብሬ የት ነው ያለው ብዬ እዚች ጋር ብር አስቀምጬ ነበር። የት ነው ማን የወሰደው ከአንተ ሌላ ምናምን እለዋለሁ። እሱ ወይ ይደነግጣል አይደነግጥም፣ አብረን እናያለን። ይድኔ ይድነቃቸው
ወይማ
ና ና፣ የት ሄደህ ነው? ና እፈልግሃለሁ። አንድ ጊዜ ፈልጌክ ነበረ። አጨርስም እንዴ ታጥበ ምንድን ነው አንተ? ቆይ እሬ ስንት ሰዓት ነው? የሆነ ብር እዚህ ጋር አስቀምጬ ነበር ቅድም ገበያ ዳለው ብዬ የት ነው ያደረከው? አይተህ እንደሆነ ና ንገረኝ። ይድነቃቸው
ምንድን ነው እማ?
አንተን አይደል እንደ የምጠራው? ሰው ሲጠራ እንኳን አቤት ማለትም ይከብዳል እንዴ?
እያልኩሽ እኮ ነው። አይሰማም?
አይ ምን ሆነ ነው? ና እኔ እዚህ ጋር ቅድም የሆነች ብር አስቀምጬ ነበር ገበያ ዳለው ብዬ አላየህም?
በእውነት አላየሁም። የምን ብር ነው?
ምን ማለት ነው አላየሁም ማለት? እዚህ ቤት አላየሁም ማለት ደግሞ ልማድ ሆኗል።
አላየሁም እማ።
አይተሃል? እንዴት ነው የማታየው? አንተ ያየህ አይደል ቅድም እዚህ ጋር ገበያ ዳለው ብዬ ብር ያስቀመጥኩት?
አይ እማ፣ እኔ አሁን ለመሄድ ለራሴ የተጣደፍኩ ነው። የምን ብር ነው?
አይ የኔን ብር ቁጭ አድርገው ነው ውልቅ ማለት። ብር አስቀምጬ ነበር እዛች ጋር ቅድም። እንዴት ነው የማታየው አንተ?
ሙ ደግሞ የምን ብር ነው? እኔ አላየሁም በእውነት እንዴ።
እኔ አጉል ቀልድ አይመቸኝም። በቃ እኔ ቀልድና ቅዘን ቤት ያጠፋል። እኔ ቀልድ አይመቸኝም።
እማ የምን ቀልድ ነው? ስመኝን ጠይቂያት እንጂ።
አይ ስነ ስርዓት ስመኝ የለችበትም።
አይ ሙ በእውነት እኔ አላየሁም።
እኔ አሁን የገበያ ሰዓት ደርሶብኛል። ገበያ ሊሄድ ነው። ዘንቢሉ ሴት አላች ስመኝ ዘንቢል ብዬ ነበረ እኮ እሷም የት ሄዳ ነው? ዘንቢል አውጪልኝ ብዬ ነበር።
ወታለች እሷ ይዛ ሄዳ ከሆነ ጠይቂያት እማ።
ቶሎ በል ና ና አውጣና ለእኔ ብሩ እባክህ ና አውጣ ብሩ ለእኔ አቀብለኝ እባክህ።
እሺ እማ መጣሁ። ቆይ በማርያም እሺ።
ምን የሰራ ነው? እኔ ገበያ ሰዓት ደርሶብኛል። ገበያ ልሄድ እኮ ነው።
አይ ብር አምጣና አልሽኝ።
ብር፣ አዎ ብር እዚህ ጋር ቅድም አስቀምጬ ነበረ አይደል? አንተ ሻወር ልትሄድ ስትል ብር አስቀምጬ ነበረ። አላየህም?
እኔ ምንም ብር አላየሁም።
አይ እኔ አትቀልድብኝ እባክህ፣ አጉል ቀልድ አይመቸኝም እዚህ ቤት ውስጥ እዛ እኔ ለራሴ ደፋ ቀና ስል ውዬ እንደገና ገበያ በመሄጃዬ ሰዓት ብር አላየህም ምናምን።
አይ አይ እማ አንቺ ከምርሽ ነው?
ከምሬ ነው። አሁን እንግዲህ ሌላ ነገር እንዳይፈጠር።
አይ
ያለችኝ እሷ ናት። እሷ ጠፋች ቢባል ምን ሊባል ነው? ወይ ሌላ ሰው የሚገባል እንደ አንተ ነበር።
እማ በእናትሽ እኔ እፈጥናለሁ በማርያም።
አይ እኔ ራሴ ጉዳይ ነው። እኔ ብሬን
በእውነት አላየሁም። እኔ ምንም ብር አላየሁም እማ።
እንዴት ነው የማታየው? ሰው ማን ነው የወሰደው ታዲያ?
እኔ እንጃ እማዬ፣ እኔ አላየሁም ምንም ብር። እኔ ለራሴ ተደውሎ
እኔ እዚች ጋር ነው አሁን አስቀምጬ የነበረው ብሩ ማን ወሰደ? እሺ ታዲያ ማን የወሰደው ብሩን?
ወይ አምላኬ!
ምን ነው ያማታል? ጭንቅላቴ አይሰራም ታዲያ።
እማ እኔን አታምኚም አንቺ? አይ
እኔ ምን አቅላለሁ? እኔ አሁን የሆነች ብር እዚች ጋር አስቀምጬ ነበር አላውቅም።
እኮ ከስመኝ ጋር የምትሄዱ እኮ
እኔ ዘንቢሉን አውጪ ብዬ ዘንቢሉን እዚህ ጋር አዘጋጅቼ
እኮ ስመኝ ይዛ ሄዳ ከሆነ ጠይቂያት እንጂ እማዬ። አይ
ስመኝ ያለ እኔ ትእዛዝ አትነካም።
አንድ ላይ አይደል እንደ የምትሄዱት ገበያ?
ይሁና ታዲያ እሷን እኔ ሁሌ እሷን እንትን እላታለሁ እንዴ?
እኮ ይዛ ሄዳ ከሆነ እሷን ጠይቂ እንጂ እኔም ብር ወስዳል ትያለሽ እንዴ? ከመቼ ጀምሮ ነው ደግሞ እኔ ብር የምወስደው? አይ
ምን ማለት ነው እናንተ ልጆች? እኔ ጭንቅላቴን አትበጥብጡ። ብሬን እዚህ ጋር ነው ያስቀመጥኩት። በቃ እኔ አሁን ልጮህ ነው በቃ።
እማ ምን አናድሻል? ኧረ
ለምን አልናደድም? አንተ ብሬን አንተ ነው የወሰድከው። በቃ አዎ።
እኔ? አይ ኧረ በስመ አብ እማ ምን ሆነሽ ነው?
ከአንተ ሌላ ማን ነው የሚወስደው? አንተ ብሬ አንተ ከአንተ ነው ሌላ ማን ነው የሚወስደው?
አይ
መከረኛ ለባጃጅ ምናምን እያላችሁ እዚህ ሽቅብ ቁልቁል ስትዘሉ አንተ ነው የምትወስደው። ሌላ ማን?
አይ እማ ስጠይቅ እኔ ሳልጠይቅሽ ወስጄ አውቃለሁ?
አንተ በቃ ብሬን እኔ አላቅልም። አዎ አንተ
አይ እማ ምን ሆነሽ ነው? ኧረ በማርያም ተረጋጊ።
እኔ ነቃቸው አጉል ቀልድ በቃ እኔ ደስ አይለኝም። እኔ ልጄ እሷ ናት የኔ ዘመድ።
እሺ ደውይ ብሩ
በቃ አዎ እኔ ብሬ ነው ዘመዴ። አንተ በቃ
እሺ ደውይላት ለስመኝ፣ እሷ ወስዳ ከሆነ ጠይቂያት። በእውነት ወይኔ በመብራን እማ በእውነት እኔ አልወሰድኩም በማርያም።
አላቅም። እኔ አንተ ነው የምትወስደው፣ ሌላ ማን ነው? በእናታችሁ ለትንሽ ለትልቁ መብራን አትበሉ። እኔን ኩነኔ ውስጥም አታስገቡኝ። አንተ ብሬን በቃ አላቅም።
እሺ አልወሰድኩም።
ማን የወሰደው? አሰማኝ።
አይ
አላየሽም እንደዚህ ጋር የነበረው ብር
የት አለ? ድምፅ አይሰማም። እሷ
የት ሄዳ ነው እሷ? እዚህ ቤት ልጆች እኮ የሰውን ጭንቅላት ነው የሚበጠብጡት።
እኔ አልወሰድኩም። እኔን አትጠይቂኝ።
እኔ አላቅም። በቃ አንተ ብሬን አንተ።
እሺ ተረጋጊ። ቆይ
ለምን ነው የምረጋጋው? እኔ የመሸብኝ እኮ ነው። ስንት ሰዓት ነው አሁን? 11 ሰዓት ሄጄ ገበያ ወፍጮ ቤት ደርሳለሁ እንዴ እኔ?
እኮ እሺ፣ ይኸው ማን ነው ቄሮ ላኪውና ስመኝን ጥራት ብለሽው ጠይቃት።
እኮ ነው።
ገበያ የት ነው ሄደችው እሷ? እሷ ልካለሁ።
በእናትህ ኤልሳ ቶሎ በል።
ኤልሳ?
አዎ ቶሎ በል ቶሎ።
እኔ አይ እማ ማርያምን አልወሰድኩም።
አትቀልዲ አንተ። እኔ እንግዲህ ወይ እንግዲህ አሁን ደግሞ ወይ እንደ ህፃንነት አሁን ገርፌ በልምጭ ላውጣ እንደ አንተ ብሬ ነው አንተ።
የምን ግርፊያ ነው እማ? አንቺ
አንተን የሚያክል ሰው ወይ አሁን በዱላ ሊያምን ነው አንተ በቃ አላቅም።
እንደዚህ ተናደሽን?
እኔ አታድርቀኝ፣ አላቅልኝ።
ማርያምን እማ አልወሰድኩም። ማርያምን
አትማል፣ አትማል፣ አንተ ልጅ አትማል።
እንድታምኚኝ ብዬ እኮ ነው።
አትማል በቃ። ምንድን ነው ማለና ግዝት እድሜ ልክ እዚህ ቤት ውስጥ አትማልልኝ በቃ።
እማ ምን ሆነሽ ነው ዛሬ?
እኔ ማላ አልፈልግም። አንተ ብሬ አንተ ከአንተ ሌላ ማንም ይወስዱ። አንተ ብሬ አንተ ብሬ እኔ ራሴ ዋና ቦርሳ እዚህ ጭራሽ ተቀላችሁ ደግሞ።
እማ እኔ ሌላ እኔ እኔ እንኳን ያንቺን ልነካ እማ በማርያም
በቃ አላውቅም። አንተ
ኧረ በእናትሽ እሙ እኔ በእውነት ምንም ብር አላየሁም። አትናደጂ፣ አትቆጪ፣ ቀስ በይና ስመኝ ስትመጣ ጠይቂያት። አይ አሁን በኋላ ለመጸጸት
እና አሁን እንደዚህ አድርግና እንደዚህ አንተ ነህ ትሸነግላለህ እንዴ? አሶ ምን ጉድ ነህ?
የምን መሸንገል?
አንተ በቃ እኔ እሺ አሁን እሺ እንዳለሁን እሺ ቁጭ ብዬ እዚህ ጋር እንትን ልበል እንዴ? ምን አይነት ነገር ነው በእግዚአብሔር? ምን አይነት ነገር ነው? ልጆቹ ምን ሆነው ነው የሰውን ጭንቅላት የሚበጠብጡት?
እማ ከአንቺ ቀድማ ወጣ የታል ዘንቢሉ? እሺ ያወጣችሁት ይኸው ይዛ ሄዳ ከሆነሳ? አይ ምን ሆነ?
አልወሰደችም። ዘንቢሉ ቤት ውስጥ ነው ያለው።
ቤቱ እሺ በቃ ቀስ ብለሽ ተረጋጊ።
አልወሰደችም። ዘንቢሉ ቤት ውስጥ ነው። ኩር
እማ ፍፄ ጋር ደርሼ እመጣለሁ ብላ አይደል ሄደችው?
እና ፍፄ ጋር ሄደች እንጂ ገበያ ሄደች እንዴ?
እኮ በቃ ብሩን
አልወሰደችም። ብሩን አንጣ በእናትህ፣ ገበያ ሄዳለሁ። እኔ ብሬን አንጣ።
እማ ማርያምን አምጣ አትበይ። እኔ ምንም አላውቅም እንዴ።
እኔ በቃ ስሜታዊ አታድርገኝ። አንጣ ገንዘቤን።
ወይ ጉዴ!
አንጣ። ከአንተ ሌላ ማን ሌላ የደረሰ ልጅ ወይ ብር የሚወስድ አለ እንዴ?
እማ ምን ሆነሽ ነው
አንተ ነህ። ያ ህፃን ልጅ እንደሆነ ራሱ ሲንከወከው የት ውሎ ነው የሚመጣው?
እኔ እሱ ወስዷል አላልኩም እኮ።
አንጣ ብሬን።
ግን ስመኝን ጠይቂያት ቀስ ብለሽ ተረጋግተሽ ያልኩሽ ነው። እማ በእናትሽ እኔ አሁን የቸኮላለሁ ለራሴ እንደመጣው።
የት ልደርስ ነው የምቸኩለው? ቸኩለ ቸኩለ ለእኔ ምን ያመጣኸው ነገር አለ? ሄደ ሄደ የምታመጣው ነገር አለ?
ወይኔ እሺ ምንም አላመጣም እኮ ግን እኔ አሁን ምንም
ምንድን ያመጣልኝ ለእኔ? ምን የተደረገልኝ ነገር አለ? ከመዞርና የባጃጅ ከመጨረስ ውጭ ለእኔ የምታደርግልኝ ነገር አለ? እድሜ ልክ ዘላለም አለም ልፋት ብቻ ምን ያደርጋል? እኔ ምን ይሰራል?
እሺ ምን ላድርግማ? እሺ እኔ ማድረግ እችላለሁ?
ምን ያደርግልኝ? ጥቅም የሌለው መሄድ ምን ያደርጋል? አይ ቤት ውስጥ ቁጭ ማለት ይሻላል። አንደኛው ነው። ምን ያደርጋል?
አምጣ ብያለሁ። እኔን ገንዘቤን እኔን አታጭበርብረኝ። አምጣ።
በእውነት እማ እኔ ማጭበርበር አይደለም። እኔ ምንም ብር አላየሁም።
አምጣ። በቃ እኔ አላውቅም፣ የራሴ ጉዳይ። በቃ እኔ ራሴ ለራሴ እንደ ድህነቴ በዛችው አብቃቅቼ እንደ ነገሩ አድርጌ ለራሴ የምተዳደርባት ነው። የሚሰጠኝ የለ፣ አምጣ በዚህ እርዳኝ የምለው ሰው የለም ፈጣሪዬን ወደ ላይ ከማንጋጠጥ በስተቀር። አምጣ ገንዘቤን።
እማ ምን ሆነሽ?
አምጣ በቃ አላቅልም፣ አላቅልም። አምጣ።
እማ የምን ብር ነው የምሰጥሽ? እኔ አላየሁም።
አምጣ፣ እኔ ነግሬሃለሁ።
ኧረ በመብራን ሀይ ምን ሆነሽ ነው? ሀይ ይኸውልሽ ላኪና ባይሆን
ለማን ነው የሚነገረው? ከማን ጋር ነው ማወራው? ከሰው ጋር ነው ከድንጋይ ጋር ነው እዚህ ቤት ውስጥ ማወራው? አንድ የሚያዳምጠኝ ሰው የለም። የራሴን ገንዘብ እኔ ለፍቼ ሽቅብ ቁልቁል ሄጄ ያመጣሁትን ብር በራሴ ገንዘብ እንደገና ልመና ወስደይ።
እኔ እማ እርግጠኛ ነሽ ያወራሽው እኮ ነው?
አዎ ወስደሃል። በቃ አንተ ነው የወሰድከው፣ ሌላ ማንም አይወስድም። እኔ የሚደፋፈረኝ ከአንተ ውጭ ማንም የለም። አንተ
ወይኔ በመብራን ሳልጠይቅሽ ወስጄ አውቃለሁ። እማ እኔ አንቺ አይ
አላቅልም፣ ትወስዳለህ አንተ። አታደርግም አይባልም። በቃ
ኧረ በመብራንማ ተይ ተይ ማርያምን ተይ።
አንተ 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 የምትሄድበት ይቀራታል እንጂ ዛሬ ገንዘብን ሳሰጥማ ከዚህ አትወጣም።
ኧረ አይ ምን ሆነሽ ነው?
አንተ
ኧረ ሙሉ በሚካኤል ተይ ተረጋጊ። ኧረ
ለምን መረጋጋት ነው? እኔ ምን ይዤ ነው የምረጋጋው? ምን አለኝና በምንድን ነው የምረጋጋው? ሰው እኮ አንዱ ቢጠፋ በአንዱ የት አባቱ ነስና ተብሎ በዚህ ይረጋጋል። 5 ሳንቲም የሌለሽ የሺህ ብር ጌታ በምንድን ነው የምረጋጋው? እኔ ራሴ ይኸው ውሸቴን ነው።
ምን ብር ነው?
ይኸው ኪስ ውስጥ ተገኘ ብሩ።
አይ
ይኸው ገንዘቤ ወገኖቼ፣ ይኸው ይኸው
ኧረ ይኸው እንኪ።
ይኸው ገንዘቡ ኪስ ውስጥ ተገኘ።
ማን እንደከተተው እኔ አላውቅም።
ምን አቅልሃለሁ? እኔ ውሸቴን ነው የምደርቀው? ውሸቴን ነው ወይ የምደርቀው?
እኔ እንዴት እንደገባ አላውቅም።
እኔ አላውቅም። እኔ ይኸው ወስደህ አየህ አይደል? ዝም ብላችሁ ነው የኔን ጭንቅላት የምትበጠብጡት። ምን
ማርያምንም አላውቅም። ማርያምን እንዴት እንደገባ አላውቅም።
እቹት ብሬ እቹት እቹት ሀቅ ገንዘቤ ይኸው።
አይ ማን አስቀምጦ ነው?
ምን አቅልሃለሁ እኔ? አንተ ሳትነካ ምን እግር አለው እንደ ብር እግር አወጣ ሊባል ነው እንደ ዛሬ?
ኧረ በእውነት እኔ አልነካው ማርያምንም
አላቅልም እኔ። እና እኔ ነኝ እንደ እኔ ታደሰ ልጅ አንተ ኪስ ውስጥ ገንዘብ አስቀምጬ እንደዚህ ተናግሬ አውቃለሁ?
አይ እኔ አንቺ እኔ አላውቅም።
ምን አውቃለሁ እኔ? ምን አውቃለሁ እኔ?
በቃ ስመኝ እማ ተረጋጊ።
ይኸው ሀቄን
እሺ ተረጋጊ። ቆይ ስመኝ እኔ መስሏት አስቀምጣ ይሆናል።
ሀቄን አገኘው እኮ።
ይኸው አይ ይኸው እንኪ በቃ።
አንተ ድሮ ላልወስድ ነው እኔ።
አይ
አንተ ገላታ ሀይ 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 ይኸው እቹትና ያለችኝ እናቷም አባቷም።
ምን ሆነሽ ነው አንቺ? በቃ በይ በእናትሽ እኔ ነይቴ የጠሩኝ ነው እዛ ላይ።
ና ና ና ና ይድነቃቸው ና ና ና ና ና prank ነው prank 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 prank።
አይ ይቴ አይ ውሻ የሆንክ አንተ ነህ እንደዚህ የምታስደርገው።
ይቴ ሰሞኑን እኔ ላይ የተጫወትክ ስለነበረ ታሳ ልጅ ያስደነገጠ ይቅርታ ይቅርታ ይቅርታ።
አንተ ነህ? ድንጋይ።
ቤተሰብ ሰርቆ አያውቅም ልጄ፣ እንደዚህ አይነት ነገር አድርጎ አያውቅም። ያው ታውቃላችሁ እሱ ስለተፈታተነኝ እኔ ነኝ ያው ራሴ አስቀምጬ እሱን ለማስደንገጥ ነው።
አንቺ ነሽ ያስቀመጥሽው? አንቺ ነሽ ያስቀመጥሽው?
እሺ ይቅርታ። እሺ ለመድኩኝ እኮ ከአንተ ሰሞኑን ለመድኩኝ። Prank የሚባለው ነገር ልልመድ ብዬ ነው። ቤተሰብ ልጄ እንግዲህ ታውቁታላችሁ፣ ጨዋ ልጅ ነው፣ ደግ ልጅ ነው፣ ሩሩ አዛኝ ነው።
አይ ለማሚ ደስ ብሎኛል። ቆይ ከአንተ ጋር እናወራለን። ቆይ እሺ አሁን እሱ እናድርገው ብሎሽ ነው?
በጣም አሪፍ
እሱ እንደዚህ
አይ እኔ ራሴ ነኝ እቅዱን ያወጣሁት። እኔ ነኝ እቅዱን ያወጣሁት። በዛብኝ ሰሞኑን በጣም prank የሚባለው ነገር ዶሮ ሲሰረቅ ምናምን ምናምን በጣም በጣም
አይ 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 ማሚንማ ስልክ ከገዛው አልችላትም በእውነት።
በጣም ተጨናንቄ ነበርና ዛሬ እኔም ብድሬን ተወጥቻለሁ። እግዚአብሔር ይስጥልኝ። ቤተሰብ እባካችሁ አበረታቱልኝ፣ ደግፉኝ፣ ሀሳብ አስተያየታችሁን ጻፉልኝ፣ comment አሳውቁን። ልጄ በርታ፣ ጠንክር።
የማሚ prank እንዴት ነው ግን?
አይ ጎበዝ ነው ጎበዝ ነኝ አይደል?
ጎበዝ እንጂ በእውነት።
ቤተሰብ ያው እንግዲህ እየራራ ነው።
አይ እኔ እኮ እንደዚህ ጮኻብኝ እንደዚህ ጮኻብኝ አታውቅም እና
ወደ እየራራ ነው ግን ያው prank ማድረግ ውሸት መናገር ጥሩ እንዳልሆነ እረዳለሁ።
በጣም
ግን ያው እስቲ እቺ ባደርግስ ብዬ ነው እቺን እስቲ ዛሬ እሱን ላስደንግጠው በሚል ነው እቅዱን ያቀድኩት። ቤተሰብ
ማርያም ይቅር በይኝ። ኪሴ ውስጥ እያለ ነው ማርያምን ማርያምን ያልኩት። ማምላክ ይቅር ትበለኝ።
አዎ፣ ይቅር
ኃጢአት ውስጥ ከተተችኝ። አሁን አይ ለማንኛውም ማሚ ግን ጎበዝ ናት በእውነት እንደዚህ ጓደኞቼን ጠርቶ prank ማድረግ ከተጀመረማ ስልክ ከተገዛማ
እመቤቴ ስልኩን ስልኩን እንዲገዛ እርጂው እርጂው።
ነይ ለማንኛውም ግን አይ እገዛለሁ፣ በእውነት እገዛለሁ። አሁን
ይግዛ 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 ከሰው እጅ
ከናይ ጋር እያወራን ነው። ናይ እስቲ እንትን እንላለን ብሎኛል።
አይደለ?
አዎ እግዚአብሔር ከፈቀደ በቅርቡ
እሱንም ይጠብቅልን፣ ልጁንም ያሳድግልን።
አሜን።
እመቤቴ ትርዳው።
አዎ
እሱንም ሀሳቡን ትሙላለት።
ቤተሰቦችም አሉ። በእውነት በዚህ አጋጣሚ ቤተሰብ እኔ ምን ብዬ ቃል የለኝም ለእናንተ ማርያምን ከእናቴ ቀጥሎ ሁለተኛ ለእኔ እናቶቼ ናችሁ እናንተ ማለት ነው። ቤተሰብ በእውነት በጣም አመሰግናለሁ፣ ወዳችኋለሁ።
እንግዲህ ቃል የለኝም ለእናንተ ማርያምን። እና እስቲ እግዚአብሔር ያክብርልኝ። ሰጪ እግዚአብሔር ነው። ሁሉም ነገር ከእግዚአብሔር ነው አይደለ? እግዚአብሔር ይስጥልኝ። ከእናንተ ጋር የምቆይበትን ጊዜ ያርዝምልኝ። አዎ፣ ፍቅራችሁን አብዝቶልኝ የእናንተን ቆይታ ከኔ ጋር ያብዛልኝ። ቤተሰብ ያርግልኝ እናንተን ማለት ነው። ወዳችኋለሁ።
በዚህ አጋጣሚ ቤተሰብ፣ ሰው ልጅ ቀዳሚውን እግዚአብሔር ነው የሚያውቀው። ልጄን አበረታቱልኝ፣ በርቱልኝ፣ በርታ በሉልኝ፣ ወገን ደጋፊ ሁኑልኝ፣ ወንድም እህት ሁኑልኝ፣ ታናሽ ታላቅ ሁኑለት ለልጄ። እኔ የምለው ነገር የለም። ሁልጊዜ አስጠነቅቀዋለሁ። እኔ አንድ ነገር እንኳን ብሆን አንተ ክፉን ደግ ሳትለይ ሜዳ ላይ እንዳትቀር እያልኩኝ ሁሌ ነግረው ነበርና እግዚአብሔር ደግሞ ልጄን ከእናንተ ጋር ስላገናኘ በጣም ክብረት ይስጥልኝ። በጣም ነው የማመሰግነው። በጣም ወዳችኋለሁ። ኑሩልኝ፣ ቆዩልኝ። አመሰግናለሁ።
አሜን። እንወዳችኋለን ቤተሰብ፣ እናመሰግናለን። በእውነት ማሚ እንደተናገረችው እንግዲህ ያው የእናት ምርቃት ይደርሳል። በዚህ አጋጣሚ አሜን በሉ። አሜን ማለት ይደርሳል ብሎ ያመነ አሜን ይበል። እና ውድ ቤተሰብ፣ እንግዲህ ማዘር እንዳለችው ነው። እናንተ ስላላችሁኝ አመሰግናለሁ። ወዳችኋለሁ። በጣም ነው የማመሰግነው። እናንተን የሰጠኝ እግዚአብሔር ይመስገን። በዚህ አጋጣሚ ወደ social media የመምጣት ሀሳቡም እቅዱም የለኝም። ዝም ብዬ ኳስ ኳስ ብዬ ወደዚህ ወደዛ እያልኩ በኳስ በቃ ያው ህልሙ አላማው ነበረኝና በኳስ ምወጣ መስሎኝ እሯሯጥ ነበረና አጋጣሚ እግዚአብሔር ብሎ ናሂና ተሙ ተዋወቁ። በተሙ በኩል ደግሞ ናሂና ውብዬን እኔ ተዋወቅኳቸው። ይኬ ጓደኛ የተዋወቀ አይደል? ይኬ ተዋወቅናቸው። እግዚአብሔር ይመስገንና። እና ይኬ በዚህ አጋጣሚ በጣም ችኩልና ፈጣን ልጅ ነው። በቃ ነገሮችን ለመልመድ ዩቲዩበሮች ናቸው ምናምን ሲባል በጣም ቀረባቸው። ለእኔም ክፈቱ አለና ለይኬ ተከፈተለት ማለት ነው። እና ለይኬ ሲከፈት ለምን ለይርኔም አይከፈትም ተባለ። የመስራት ፍላጎቱ እኔ ያው ክህሎቱ የለኝም፣ እውቀቱ የለኝም፣ በቃ ስልክም የለኝም። በጣም ብዙ በቃ ነገሮች ነበሩና እና ችግር የለውም እንደዚህ አድርግ እንዲህ አድርግ አለ። በቃ አበረታቱኝ እነሱ፣ በቃ ይሆናል አይዞህ ዝም ብለህ ሞክር አሉኝ። እውነትም ደግሞ እነሱ እንዳሉት ሞከርኩ። እዛ አባ ክንፈ ገብርኤል እግዚአብሔር ይስጣቸው ስልክ ግዛ ብለው 10,000 ብር ሰጡኝ። ስነግራቸው እንደዚህ ልጀምር ፈልጌ ምናምን የሚያግዘኝ ሰው የለም ስላቸው 10,000 ብር ሰጡኝ። እዛ አሁን ከዛ ከመጣሁ በኋላ ለነናይ ስነግራቸው ደስ አላቸውና እነሱም እዛ ላይ ጨምረው ምናምን እናቴም ጨምራበት ምናምን ሳምሰንግ ተገዛልኝ ማለት ነው። እዛ በናሂ እየተቀረጽ ወደ እኔ እየላኩልኝ ምናምን edit ምናምን ቻልኩ። ይኸው እግዚአብሔር ይመስገን እስካሁን በእሷ ስልክ አለው ማለት ነው። እና
በነገራችን ላይ ኳሱን እኮ በጣም ብቃት አለህ እኮ።
አይ ያው
ያው አለህ እኮ በጣም፣ እኔም አውቀዋለሁ በደንብ ነው የማውቀው።
እስከተወሰነ ጊዜ ድረስ ነው ኳስ ያው
ችሎታ አንሶ አይደለም፣ ችሎታ አንሶ ሳይሆን የሆኑ ነገሮችና ነገሮች እዚህ ጋር እዚህ ውስጥ እዚህ አካባቢ ላይ የሆኑ ነገሮች።
በዚህ አጋጣሚ ለማዘር እስካሁን ያልነገርኳት ነገር አለ።
ደግሞ ምንድን ነው? ደግሞ ምን ይሁን? ደግሞ ሌላ prank?
አይ prank አይደለም፣ ማርያም prank አይደለም።
ደግሞ ሌላ prank እንዳይሆን።
አይ Prank አይደለም ማርያምን።
ካሜራማን ነበር እባክህ።
አይ አይደለም፣ በእውነት ቆይ ካለፈ በኋላ እነግርሻለሁ ብዬ ነበርና በዚህ አጋጣሚ እነሱ ፊት ልንገርሽ።
ምንድን ነው?
በመጀመሪያ ግን ይቅርታ ይቅርታ ማለት እንደዛ ያደረግኩት ፈልጌ ሳይሆን አንቺን ማለት ስትጨናነቂ ስላየሁሽ በቃ ደስ ይበልሽ ብዬ ነው እንጂ እንዲህ ለማድረግ አስቤ አይደለም። እና ያው ታኬታ የምጫወትበትን ሸጨዋለሁ።
ኧረ ዝም በል። በስመ አብ ወወልድ ወመንፈስ ቅዱስ። ያን የመሰለ ምን ሆነህ ነው?
አዎ ማርያም። ሸጥኩማ በእውነት።
የሞትክ ነው እንደው። እኔ ባልበላ ቢቀርስ?
እማ ሸጥኩ።
አይ ታኬታ እንዴት ትሸጣለህ አንተ?
በቃ ችግር የለውም እንገዛለን።
አይ።
በቃ አሁን ትንሽ
ያንን የመሰለ ታኬታ እኔ ስንት ሰው ፊት አይቼ ለልጄ እንደዚህ ይሆናል፣ ለልጄ ሊጫወትበት ነው፣ ጫማ አጥቷል ብዬ ገዝቼ አንተ ታኬታ አንስተህ ትሸጣለህ? ምን አይነት ሰው ነህ?
አይ ቆይ በቃ ይቴ አይ ቆይ አይ ዝጋው በቃ።
አይ ለምን ትሸጣለህ? ቆይ ነጋቸው ከምር ለምን ትሸጣለህ?
አይደለም። እማ።